በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ።
እና ብሞት እንኳን እንዴት ነው የምቀበረው? እነሱ ጋር ነው ማለት ነው? የት ነው የምገባው ብዬ በጣም ነበረ ማዝነው። አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ ግን
በአላህ መንገድ ሽንፈት አልሻም በውድም በግድ።
በዲን ምክንያት ነው ተደብድቤያለሁ። የጥርሴ ሰብረውኛል። የፊት ጥርሴ ሁለት ጥርሴ ተሰብሯል። ይሰበር ምንም አይደለም፣ ዱንያ ነው።
ሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ።
ቃል አስገባሁት ወደ ላይ ላይ ለላ ብዬ ወደ አላህ እንኳን ብሄድ አንተ ነው የምትቀብረኝ አቡ ዑመር፣ በቃ ከእንግዲህ ልጄ ነህ አንተ።
ውስጤ ያለውን ስማኝ በገሃድ።
አንድ እቤት ስመጣ ድፎ ዳቦ ተደፍቶ ቄጠማ ተጎዝጉዞ ሰንደል ሻማ ተለኩሶ ሰንደል ተለኩሶ የማርያም ፎቶ ግጭ ብሎ ቤቴ ወደ ቤት ገባው ማለት ነው። ሱብሃንአላህ።
የዲያቆን ተማሪ ነበርኩ፣ ቆሎ ተማሪ ነበርኩኝ። አብዛኛው ወደዚህ ወደ መንዝ ውስጥ እስልምና የሚባል ነገር በጣም የተጠላ ነው።
እኔ በሙዚቃ ህይወት ነው የነበርኩ። በሙዚቃ ህይወት ማለት ጨፍር ነው። ሙዚቃ በዱንያ የተወደደ ነው። ሁሉ ሰው የሚወደው፣ ወጣቱም ትልቁም የሚወደው የዱንያ ጥሩ ነገር ጣፋጭ ነገር ያለው ነው። በዛ ህይወት ነው የነበርኩ። ነገር በጣም በጣም ሀራም የሆነ የጥፋት ጉዞ ነበርኩ የሚሄደው።
ብቻ ጁማ ማታ ላይ እሑድ ክርስትና እንደምነሳና እንድዘጋጅ ነበር የተጠየቅኩት። ማለት አማራጭ ስላልነበረኝ እሺ ነው ያልኩት በሰዓቱ።
ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐድ።
ግን ለእስልምና ያላቸውን ነገር ሁሉ የሚሰጡ ጠንካራ ሰዎችን አግኝቼበታለሁ።
እኛው ሰለምቴዎች ለዚሁ መጠነ ሰፊ ችግር መፍትሄ መሆን አለብን በሚል ነው መጀመሪያ ሀሳቡ የተጀመረው።
የበዳይ ክንዱ ምን ቢፈረጥም የዙልሙን ስቃይ ፋታ ባይሰጥም ከእንስሳ በታች አዋርዶ።